አርሰናል አንድ ነገር አይቶ የተረጋጋ ይመስላል። የተጫዋቹ አርሰናልን መቀላቀል መፈለግ የልጅነት ህልሙ መሆኑን ተከትሎ አርቴታም ሆነ አንድሪያ በርታ እዚህ ዝውውር ላይ እንዳይፈጥኑ አድርጓቸዋል። ነገር ግን ነገሮችን በብልሃት በማድረግ የሚታወቀው አንድሪያ በርታ በመጨረሻም አርሰናል ቪክቶር ዮኬሬስን እንዲያስፈርም ማድረግ ችሏል። ይህስ እንዴት ሆነ? ቪክቶር ዮኬሬስ እስከ ዛሬ መፈረም ያልቻለበትን ሁኔታ አርሰናል ዛሬ እንዴት አሳካው? የተጫዋቹም ወኪሎች እሱ ህልሙን እንዲያሳካ ሲሉ የሚያገኙትን ገንዘብ አንቀበልም ሲሉ ተሰሙ። እንዲሁም ደግሞ ተጫዋቹ እርሱ አርሰናልን ብቻ እንደሚፈልግ አጽንኦት እየሰጠ የትኛውንም ክለብ አልቀላቀልም ሲል ተሰማ። የክለቡን ባለቤቶች ይህንን ከሰሙ በኋላ ለአርሰናል መስጠት የማይፈልጉትን ነገር እንዲሰጡ ተገደዱ። ምክንያቱ ደግሞ ቪክቶር ጊዮኬሬስ ከአርሰናል ውጪ ወደ የትኛውም የእንግሊዝም ሆነ የአውሮፓ ክለብ መሸጋገር ምንም አይነት ፍላጎት ስለሌለው ነበር። ተጫዋቹ ሁሉንም ነገሩን አሟጦ ሰጥቷል። የአርሰናልን ማሊያ ባለበሰበት ሁኔታ የአርሰናል legend የሚያስብለውን ስራ ሰርቷል። ስፖርቲንግ ሊዝበን እሱን ለተለያዩ የአውሮፓ ክለቦች አቅርቦት ነበር፣ ማንቸስተር ዩናይትድን ጨምሮ። ነገር ግን ተጫዋቹ ከአርሰናል ውጭ ወደ ውጭ ፍንክች አልልም ሲል ነበር ምላሹን የሰጠው። በመጨረሻም ግን ቪክቶር ዮኬሬስ አርሰናልን ቀልብ መሳቡ ብቻ ሳይሆን የስፖርቲንግ ሊዝበንን ባለስልጣናት ያበሳጨውን ነገር ካደረገ በኋላ ስፖርቲንግ ሊዝበኖች ለአንድሪያ በርታና ለአርሰናል እጃቸውን መስጠታቸው ተገልጿል። ዛሬም ይህ ተጫዋች here we go ሲባል የዝውውር ሁኔታው ሙሉ ለሙሉ መሳካቱ ተነግሯል። የአርሰናል ደጋፊዎች እንዲህ አይነት ተጫዋቾችን ስታገኙ ምን ያህል ደስተኛ ሊያደርጋችሁ እንደሚችል ይታወቃል። Comment ላይ የተሰማችሁን አሳውቁኝ። ቸሪታ ነበርኩ። Follow፣ like፣ share እንዳይረሳ። መልካም ጊዜ።